ክቡራት ተመልካቾቻችን እንደምን አምሽታችኋል። በአጠቃላይ እንግዲህ በ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ህዳር 29 ቀን በድምቀት መከበሩ ይታወቃል። እንግዲህ ይህን በዓል አስመልክቶ ከዝግጅት ምዕራፍ እስከ አጠቃላይ የነበረ ሁኔታ የሚገመግም መድረክ ተካሂዶ ነበር። በዛሬው ዕለት እንግዲህ በመድረኩ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር መልእክት አስተላልፈዋል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል አከባበር ልዩ ትርጉም የሚሰጠውና ለሕዝቦች ትስስር እንዲሁም ደግሞ ለባህላዊ እሴት እድገት ትልቅ ሚና ያለው መሆኑን ተናግረዋል። አፈ ጉባኤው በመድረኩ ላይ እንደተናገሩት ከሆነ እንግዲህ በአጠቃላይ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እንዲህ አይነቱን በዓል ትርጉም ባለው መልኩ ሰጥተው ሕዝቦች የእርስ በርስ ግንኙነት የሚጠናከርበት፣ የብሔሮች ብሔረሰቦችና ሕዝቦች እሴታቸውን ባህላቸውን የሚያስተዋውቅበት ልዩ መድረክ መሆኑንም አንስተዋል በንግግራቸው። ከዚህ ባሻገር ሀገሪቱ ምክክር እያካሄደች ነው የምትገኘውና ምክክር እያካሄደች ባለችበትም ጊዜ የተከበረ በዓል መሆኑን ኢትዮጵያ እንድትመክር የሚደረገው ረገድ በህዝቦች መቀራረብ፣ በህዝቦች ትስስርና በህዝቦች መመካከር ላይ ትኩረት አድርጎ የሚከናወን በዓል ከመሆኑ ጋር ተያይዞ ይህም ለባህላዊ እሴቱ እድገት ሚናው የጎላ መሆኑን ተናግረዋል። እንግዲህ ይህ የብሔሮች ብሔረሰቦችና ህዝቦች በዓል አከባበር ልዩ ትርጉም የሚሰጠው የህዝቦችን ትስስር ከማጠናከር የብሔራዊ አንድነትንም ከማሳደግ አኳያ ሚናው የጎላ ስለመሆኑም ተናግረዋል አቶ አገኘሁ በንግግራቸው። እንደ አጠቃላይ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል አከባበር እንዲህ በላቀ እና ከፍ ባለ ደረጃ እንዲከበር የደቡብ ኢትዮጵያ ክልል ያደረገውን አስተዋጽኦ በአድናቆት ገልጸዋል። ምስጋናም አቅርበዋል። በስነ ስርዓቱ ላይ እንግዲህ ከግምገማ መድረኩ ባሻገር እውቅና የተሰጠበትም ስነ ስርዓት ተካሂዷል። እንደ አጠቃላይ የክልልና የከተማ አስተዳደሮችንም እውቅና የተሰጠበት ስነ ስርዓት ነበረ። በዚህ ረገድ እንግዲህ የጨፌ ኦሮሚያ እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ምክር ቤትና የደቡብ ኢትዮጵያ ክልል ምክር ቤቶች በየደረጃው የእውቅናና ሽልማት ተበርክቶላቸዋል ማለት ነው። በዓሉ በደማቅ ሁኔታ እንዲከበር ያደረጉት አስተዋጽኦ የጎላ በመሆኑ በአንደኛ፣ በሁለተኛና በሶስተኛ ደረጃ ተሸላሚ መሆን ችለዋል ማለት ነው። የሚዲያ ተቋማት ለእንደዚህ አይነት ስነ ስርዓት እጅግ በጣም ደማቅ እንደሚያደርጉትና የበዓሉን አከባበር ከሚያደምቁት ተቋማት ዋናዎቹ ናቸውና በዚህ ረገድ የሚዲያ ተቋማትም ከፍተኛ አስተዋጽኦ እንዳላቸው ተናግረዋል። በዚህ ረገድም የሚዲያ ተቋማት እውቅና ሰጥቷቸዋል። በዚህም አንጻር እንግዲህ የአዲስ ሚዲያ ኔትወርክ ኤኤምኤን በ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ላይ ላደረገው ከፍተኛ አስተዋጽኦና ለበዓሉ ድምቀት ባከናወነው ተግባር ተሸላሚ መሆን ችሏል። የአዲስ ሚዲያ ኔትወርክ በሚያከናውነው ተግባርም ዘርፈ ብዙ የባህል እሴቶችና እንዲሁም ደግሞ የኢትዮጵያ ብሔር ብሔረሰቦችን ከማድመቅ በዓሉን ልዩ ትርጉም ሰጥቶ ከመስራትም አንጻር እውቅና የተሰጠበት መሆኑን ተናግረዋል ማለት ነው። በማጠቃለያ ስነ ስርዓቱ ላይም እንግዲህ የልዩ ተሸላሚ የሆኑት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው። አቶ አገኘሁ ተሻገር ባለፉት 3-4 ዓመታት የፌዴሬሽን ምክር ቤት ተግባራትን በማጠናከር እንዲሁም ደግሞ አጠቃላይ የተቋሙን ከማሳደግ አኳያና የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በደማቅ በላቀ ደረጃ እንዲከበር ከጊዜ ወደ ጊዜ ከዓመት ዓመት በደመቀ መልኩ እንዲከበር አስተዋጽኦ ማበርከታቸውን ጠቅሰዋል። እንዲሁም ደግሞ አቶ አገኘሁ ተሻገር የሩሲያ ፌዴሬሽን ምክር ቤት በየዓመቱ በሚያከናውነው ሽልማት ላይ ለሩሲያውያን ጥቂት ለሆኑ የተመረጡ ሩሲያውያን የሚሰጠውን የክብር ኒሻን ሽልማትም አግኝተው የሀገር ገጽታና በዲፕሎማሲው ረገድ ከፍተኛ ሚና መጫወታቸውም ተገልጾ ልዩ ተሸላሚ መሆናቸውን ተገልጿል። በዚህ ረገድም ሽልማት ተበርክቶላቸዋል ማለት ነው። እንግዲህ እንደ አጠቃላይ በመድረኩ በርካታ ጉዳዮች የተነሱበትና ለ20ኛው የኢትዮጵያ ብሔር ብሔረሰቦች ሕዝቦች በዓል አከባበር ስንቅ የተወሰደበትና በቀጣይም የሚከናወኑ ተግባራት የስራ መመሪያዎች የሰጡበትም ነበረ። በአጠቃላይ መድረኩ ይሄን ይመስላል። በቀጣይ በሌሎች ዘገባዎች የምንመለስ ይሆናል። አመሰግናለሁ።